እዚህ ከፊቴ ያላችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ኃላፊዎች፣ የዛሬ ዋናዎቹ እንግዶች የሆናችሁ ተማሪዎች እና የትምህርት ቤቱ ማህበረሰብ እንኳን ለ24ኛ ዓመት የኤፍኤም 97.1 የምስረታ በዓል አደረሳችሁ። በሀገራችን አንድ ዓይን ያላት በአፈር አትጫወትም የሚል አባባል አለ። ሰው አንድ ዓይን ካለው እሱ በአፈር የሚጫወት ከሆነ ያችኑ ነው የሚያጣው። ባያጣም እንኳ እሱ ከታመመበት አማራጭ የለውም። ለእኛም አንድ ሀገር ብቻ ነው ያለን። ስለዚህ አንድ ዓይን እንዳለው ሰው በአፈር አንጫወትም። በሀገር ላይ ቀልድና ጨዋታ በሁሉም ነገር ላይ ሊሰራ ይችላል። በሁለት ነገሮች ላይ ቀልድና ጨዋታ አይሰራም። በሀገርና በፈጣሪ ላይ ቀልድ የለም። ሰው በሁለት ነገሮች ላይ የሚቀልድ ከሆነ ሰው መሆኑ ያጠራጥራል። በፈጣሪም አይቀለድም፣ በሀገርም አይቀለድም። ሁለቱም ጉዳዮች ላይ ስንመጣ ሁላችንም ቁም ነገራሞች መሆን አለብን፣ serious መሆን አለብን። እነዚህ ሁለት ነገሮች ላይ የምናደርገው ነገር እንደ ሚዲያ በሚዲያው ላይ ለምትሰሩም ባለሙያዎች፣ ወደፊት የዚህ ሚዲያ ተረካቢ ለሆናችሁ ወጣቶችም እነዚህ ሁለቱ ነገሮች ላይ ምንም አይነት ቀልድ አትቀበሉ። የምንሰራው ስራ፣ የምናደርገው ነገር በሙሉ ለኢትዮጵያ በምድር ላይ፣ ነገ ደግሞ በፈጣሪ ፊት የምንቆምበት እውነት፣ እነዚህ ሁለቱን ብቻ ይዘን ለመስራት ነው መሞከር ያለብን። ኢትዮጵያ ናት። የደሞዛችን ከፍና ዝቅ ሊል ይችላል። ጥቅማ ጥቅሞቻችን ሊከበሩ ላይከበሩ ይችላሉ። ያለ ደረጃችን ተመድበን ሊሆን ይችላል። ከአቅማችን በታች ሰዎች ገምተው ሊሆን ይችላል። ይህም ሁሉ ያደረጉት ሰዎች ናቸው እንጂ ኢትዮጵያ አይደለችም። ኢትዮጵያ እንደዚህ አታደርግም። ግን አንዳንዴ በጣም ጥሩ እናት መጥፎ ልጅ ልትወልድ እንደምትችለው ኢትዮጵያ የማይሆኑ ሰዎች ወልዳ እነዛ ሰዎች ሊበድሉን ይችሉ ይሆናል። ኢትዮጵያ ግን እሱን አታደርግም። ስለዚህ የምንሰራው ስራ ስቱዲዮ ቁጭ ስንል፣ ከ screen ኑ ፊት ስንቆም፣ ዜና ስናነብ፣ ፕሮግራም ስንሰራ፣ ከካሜራው ፊት ስንቆም ከኢትዮጵያ ፊት እንደቆምን ነው ሁልጊዜ ማሰብ ያለብን እንጂ ስራ አስፈጻሚዎችን፣ የክፍል ኃላፊዎችን፣ ዋና ዳይሬክተሮችን እያሰብን ከሆነ እንጎዳለን። እኛም እንጎዳለን፣ አገርም እንጎዳለን። እነዚህ በሙሉ በመሀል ላይ ያሉ ሰዎች ናቸው። ማለት ሰው በስልኩ ከእናቱ ጋር ሲያወራ በስልኩ ምክንያት እናቱን አይወቅስም። ስልኩ በደንብ የእናቱን ድምፅ ባያሰማው ወይም ስልኩ ቢነጫነጭበት ወይም ስልኩ ቢቆራረጥበት በስልኩ ምክንያት እናቱን አይሳደብም። ስልኩን ነው የሚቀይረው። ስልኩን ቀይሮ በሌላ በተሻለ ስልክ እናቱን ያወራል። ወይም ደግሞ ስልኩ በደንብ ድምጿን የማያሰማው ከሆነ ስልኩን ትቶ ቲኬት ቆርጦ እናቱ ጋር ይሄዳል። ለምን? ግቡ እናቱን ማውራት ነው። ስለዚህ በመሀል የምናገኛቸው ሰዎች ስልክ ናቸው። ሲም ካርድ እንቀይራለን፣ ስልክ እንቀይራለን እንጂ ሀገር አንቀይርም። በምንም መልኩ በሀገር ጉዳይ ላይ ቀልድ ሊለመድ አይገባም እና ሚዲያ ደግሞ አገር የሚሰራበት ነው። ሁላችንም የሚዲያ ውጤቶች ነን፣ ወደድንም ጠላን። ሚዲያው ቴሌቪዥን ነው፣ ሬዲዮ ነው፣ ባህላዊ ሚዲያ ነው፣ ሊለያይ ይችላል። ተረት የነገሩን ሰዎች የሚዲያ ሰዎች ናቸው። ታሪክ ያጫወቱን ሰዎች የሚዲያ ሰዎች ናቸው። እሱ ባህላዊ ሚዲያ ነው። የዛሬ 2000 እና 3000 ዓመት እንዲህ አይነት ሚዲያ ባልነበረን ዘመን አባቶቻችን ቢያጡ ቢያጡ በድንጋይ ላይ ጽፈው ዜና ሰርተው ሂደዋል። ዛሬ በቁፋሮ የምናገኛቸው የድንጋይ ላይ ጽሁፎች ዝም ብለው አይደለም። በወቅቱ ጋዜጣ፣ መጽሔት፣ ኤፍኤም ምን ስላልነበረ እነሱ ናቸው ዜናዎች። ከዛ ሲመጡ ደግሞ በብራና ላይ ለመጻፍ ከዛ ወረቀት ላይ ለመጻፍ ሞክረዋል። ከዛ ነው ወደ ድምፅና ወደ ምስል መቅረጫዎች የመጡት። ተረት የነገሩን ሰዎች፣ ታሪክ ያወሩን ሰዎች፣ ስለ ሀገር ያስተማሩን ሰዎች፣ የዘፈኑልን ሰዎች፣ እነዚህ ሁሉ ሰዎች ሚዲያ ናቸው። እነዚህ ናቸው ቀርጸው እኛን ያመጡን። ስለዚህ እነዚህ ሰዎች ቀልደኛ ቢሆኑ ኑሮ አገር ትጠፋ ነበር። እነዚህ ሰዎች ግን ቀልደኞች አልነበሩም። በጣም በጣም ቁም ነገረኞች ናቸው። ለሕፃናት ሲያወሩ በዓላማ ነው ያወሩት። የትኛውም ተረት እኛን ለማሳቅ የተሰራ ተረት አይደለም። የትኛውም የልጆች ዘፈን ዝም ብሎ የመጣ ዘፈን አይደለም። ወይም የትኛውም አባቶቻችን እናቶቻችን ያወሩን ነገር ዝም ብሎ አይደለም። በወቅቱ እኛን ለማስተኛት ወይም ደግሞ እኛን ከረሃብ ለመገላገል ያወሩን ይመስለናል እንጂ እሱ አይደለም። በኋላ ስንደርስበት ጉዳዩ ሌላ ሆኖ ነው ያገኘ ነው። ቁም ነገረኞች ነበሩ። በጣም ቀልደኞች አልነበሩም። እና እንደዚህ አይነት ዛሬ አማራጮች ቅድም የክራም ሬዲዮ ፕሮግራም ላይ እድለኞችም ነን ወይስ እድለኞች አይደለንም የሚል በጣም ከባድ የሆነ ሀሳብ አንስታ ነበር። ልክ ነው።
ያገኘናቸውን እድሎች ስናይ በጣም እድለኞች ነን። በእነዚህ እድሎች ደግሞ እየተጫኑ የሚመጡ ችግሮችን ስናይ ደግሞ እሱም ነው። ስለዚህ ያለን አማራጭ የመምረጥ አቅማችንን ነው እኛ መጠቀም ያለብን። ምን መርጠውነን እና እዚህ ደረጃ ብዙዎች ሲያደርሱ እንቁጠራቸው ብንል ቅድም እንደተባለው ኢትዮጵያ ሬዲዮ 100 ዓመት ሊሆነው ነው። ኤፍኤም 24 ዓመቱ ነው። ሌሎች እንደዚህ 50 60 ዓመት የምንቆጥራቸው ቁጭ ብለን እንደው ኦዲት ብንሰራ በጣም ቁም ነገረኛ በሆኑ ሰዎች ትከሻ ነው እዚህ ድረስ የሚደርሱት። ብዙ በሰፈር በአካባቢያቸው ቀልደኞች ነበሩ። የስራ ሰዓታቸውን የማያከብሩ፣ ስራቸውን የማያከብሩ፣ እንደው የሆነ ነገር ብቻ ሞጭልፈው ለመሄድ የመጡ፣ በጣም ቁም ነገር ብለው የሚሰሩትን ሰዎች ላይ የሚያሾፉ፣ አንተ ሀቀኛ ነህ ወይ ምናምን እያሉ ሲቀልዱባቸው ነበሩ። እነዚህ ሰዎች ምንም አሻራ ምንም ለኢትዮጵያ የጠቀሟት ጥቅም የለም። ኢትዮጵያ በጥቂቶች ግን ቁም ነገራም በሆኑ ሰዎች ትከሻ ተሸክመዋት ነው የሚሄዱት። ስለዚህ ከነዛ ወገን ነን እኛ ብለን ነው ራሳችን መቁጠር መቻል ያለብን። በመሀል በሚፈጠሩ ነገሮች በምንም መልኩ አገርን መጉዳት የለብን እና የሚዲያ ሰዎች፣ እንደዚህ አይነት ትልልቅ እድል ያገኛችሁ ሰዎች፣ ትውልድን የማስተማር የመቅረጽ እድል ያገኛችሁ ሰዎች እንደዛ ነው። ዛሬ ያላችሁም ተማሪዎች እንደዛ ነው። በሀገር ቀልድ የለም። የምትማሩት ለሀገራችሁ ነው። የምትኖሩት ለሀገራችሁ ነው። መምህሩ ሊቀልድ ይችላል። ትምህርት ቤቱ ዳይሬክተር ሊቀልድ ይችላል። ሌላው ሊቀልድ ይችላል። አትቀልዱ በጭራሽ። በህይወት አይቀለድም። ህይወት ውስጥ undo የሚባል command የለም። ከሄደ ሄደ ነው፣ በቃ አይመለስም። Undo ኮምፒውተር ውስጥ ብቻ ነው ያለው። ሰው ህይወት ውስጥ እሱ የለም። ስለዚህ አትመልሱትም። አንዳንዱን ጉዳይ ዛሬ በራሳችሁ ባላችሁበት አትገምቱት። ከ20 ዓመት በኋላ በምትሆኑት ገምቱት። ከ30 ዓመት በኋላ በምትሆኑት ገምቱት። የዚህ ህንፃ ተረካቢ የምትሆኑት እናንተ ናችሁ። የዚህ ሚዲያ ተረካቢ የምትሆኑት እናንተ ናችሁ። ስለዚህ እንዲህ አይነት ታሪኮች ላይ በምንቆምበት ጊዜ ይሄንን ነገር ያሻገሩትን ሰዎች ሁልጊዜ ማሰብ መቻል አለብን። ለ24ኛው እንዳደረሰ 50ኛውን፣ ወደፊት 75ኛውን፣ 100ኛውን የምናከብር እንዲያደርግን ከዚህ ሰፍቶ በዝቶ በመላው ዓለም የሚደመጥ የሚዲያ ተቋም ኖሮን አሁን የተጀመሩት ነገሮች በጣም በርትተው እጅግ የተሻለ ሁላችን የዕለት ተዕለት ጉዳዮቻችን የምናደርገው ትልቅ ሚዲያ ኖሮን እንደምናከብረው እነዛን ዓመታት ተስፋ አደርጋለሁ። እስካሁን ድረስ ይህን ሚዲያ በትከሻችሁ ተሸክማችሁ ብዙ የሚያስፈልጓችሁ ነገሮች ሳይደረጉላችሁ ብዙ ፍላጎቶቻችሁን መስዋዕት እያደረጋችሁ እኛ ብናቃችሁ ባናቃችሁ ኢትዮጵያ ስለምታውቃችሁ እናንተን እዚህ ቆሜ ላመሰግናችሁ እወዳለሁ። በእናንተ ትከሻ ነው ሀገር ያለችው። በእናንተ ትከሻ ነው እንዲህ አይነት ተቋማት ኑረው የሚቀጥሉት። በምንም መልኩ አንድ አይን ነውና ያላችሁ በአፈር እንደማትጫወቱ ተስፋ አደርጋለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን።